ይኸውልህ አንተ ምንም ነገር አታደርግ። ታሪኩ ምንም ነገር እንዳታደርግ።
መኖር ለልጆቹ አስፈላጊ ነው። ገና ምንም
ታሪኩ ምንም ነገር
ልጆቹን ይገላቸዋል። እባክህ ስማ።
እኮ ያንተ መኖር አስፈላጊ ነው።
ምን ልጆች
አይ እኔ መኖር አልፈልግም። ልጆች የሉኝ። እኔ ምን ቀረኝ? መኖር
ልጆቻችን በህይወት እንዲገኙ አትተባበረውም።
እኔ እኮ ዝም ብሎ እየወነጀለኝ እንደሆነ። Please ሶሲ ተረጋጊ። ያምሻል፣ ያምሻል።
ይመመኝ ልጆቼ
ሶሲ ተረጋጊ፣ ተረጋጊ፣ please ተረጋጊ።
እንደሱ አይደለም። የምታውቀውን ነገራቸውና ይተባበሩ።
ያው የራስን ወንጀል ለማሸሽ ከሆነ ያው ልጆች በህይወት አሉ።
አልፈልግም። የማናችሁ
ልጆች በህይወት አሉ። ልጆች ምንም አልሆኑም። ልጆች ዶክተር ልጆች በህይወት አሉ። ለምን ስትል ነው ራስን የምታጠፋው?
ልጆቼ የሉም።
እኔን ታውቀኝ የለ ልጆች በህይወት አሉ።
ልጆቼ አሳዩ።
እኔ አሳያለሁ።
ጭራሽ በብር ነው ልጆቻችን እንደ ሸቀጥ የሚሸጥካቸው።
አይደለም ሶሲ የተረጋጊ። እንደዛ አይደለም፣ እንደዛ አይደለም።
የሚወዳደር
አሁን የማንንም ልጅ ከማንም ልጅ ጋር እያወዳደርኳል።
ምን ማለት ነው?
ሄለን ለደቂቃ የምትሰራቸው ወንጀሎች የብዙሃንን ህይወት የሚቀጥፍ ነው።
እንደዚህ እስኪ አንዴ ይቅርታ አድርግልኝና ልጆችህን እንዲሞቱ ተዋቸው እያልከው ነው?
ሰማሽ? አይ ነው፣ እረዳሻለሁ። አይደለም፣ እኔ እረዳሻለሁ።
እንደዛም ሆኖ ሊያድናቸው አልቻለም እኮ።
እኔ እያልኩሽ ያለሁት እዚህ ጋር
እኮ ምን ማድረግ ነው የነበረበት?
ተገሎ በሄለን ቦታ አስክሬን እንዲቀበር ያደረግከው አንተ ነህ።
ምን?
ምንድን ነው የምደነግጠው?
ኧረ ነገር ይሄ
ይሄ የሰራው ስራ አይደል?
ከእናንተ ሁለት ልጆች ይልቅ አልክ እኮ። የማንን ልጅ ከማን ልጅ ነው የምታወዳድረው? ልጅ ልጅ ነው። ወልደሃል፣ ግን ስለ ልጅ ስሜቱን ታውቃለህ?
ማለት ልጆች እነማን ናቸው የወሰዱት?
አይ ስም ተሳስተሃል ብዬ ነው ማሰብ። እኔ ልጆቼን አላውቅም። በቃ ማን እንደው ትምህርት ቤት ማድረሴን ብቻ ነው የማውቀው።
እንዴ ትምህርት ቤት እኔ ነኝ እኮ ያደረስኳቸው። ወንድሜ ምን እየሆንክ ነው?
ሄለን በመውጣቷ ትሰሚኛለሽ?
እሺ ሄለን እንዳትወጣ ሲባል ያሉ ልጆች መሞት አለባቸው።
አሁን አንድ ሆስፒታል ላይ ያሉት ልጆች ስሚኝ፣ እኔ ስሚኝ፣ ሄለን በመውጣቷ አንድ ሆስፒታል ላይ ያሉ ሰዎች ለራሱ ሊያልቁ ይችላሉ።
ቆይ ቆይ ቆይ
ሰሚኛለሽ?
ተረጋጋ። እሺ እሺ፣ ቆይ ቀጥ
ስለማንም ሆነ ስለምንም እዚህ ጋር አይመለከተኝም። ሰማሽ?
ተረጋጋለህ።
አውቃለሁ። የኔም ልጆች ስለ እኔ ልጆች መሰለኝ የምታወራው። አውቃለሁ።
ስለሱ እሺ፣ ስለ ልጆች ከሆነ አይመለከተኝም፣ የራሱ ጉዳይ። እኔ ግን እየጠየቅኩ ያለሁት ለሀገር የምታሰጋ ወንጀለኛ አሸሽታል። ያቺ ወንጀለኛ የት ነው ያለችው? ነው የምን ደግሞ የማን ይሄ ልጆችሽ ልብስ ነው?
አዎ፣ ምን እንደሆነ አላውቅም።
ይኸውልህ በእነሱ እጅ ከምሞት እዚሁ ራሴን ባጠፋ
አንተ ምን እያደረገ ነው?
አላውቅም። ልጆቼን ብቻ እርዳኝ። አንተ እንደምትረዳኝ ሰዎች ነግረውኝ ነው ስልክ
እኮ እሺ፣ እናት እባክሽን ቆይ ተረጋጊና ቁጭ ብለን እናወራለን።
ደም የልጆቼ ልብስ ነው።
Nothing ሌላ ማለት የሆነ የሚያስቀምጡት ወይ የሆነ የተባላችሁት ነገር አለ እኮ ምንድን ነው የሚለው ወረቀቱ?
ወረቀት
ምን ማለት ነው? ያንቺ ቤት አይደለም፣ ያንቺ ቤት ብቻ አይደለም፣ ያንቺ ቤት ብቻ አይደለም።
ያው እዚህ ጋር ቆይ ቆይ ቆይ፣ ነይ፣ ነይ፣ ነይ።
ውጪ
ልጆቼ
እባክሽ ሰው አሁን ተረጋግተን ማውራት አለብን። እባክሽ እንደዚህ ሆነሽ ምንም አይነት ነገር ማስተካከል አንችልም።
ይኸውልሽ እናቴ ረጋ ብለሽ ይኸውልሽ እናስረዳው። ተረጋጊ።
የተጻፈው ነገር ስለምን ይገልጻል? እናት ቆይ የተጻፈው ነገር ስለምን ይገልጻል?
ጀምሮ ታውቂያቸዋለሽ።
ቆይ አንቺ ንገሪኝ እባክሽ እናት ሱስና
እንዴ
እውነቱን ለማውጣት ከሞከርክ ልጆችህን ድጋሚ አታያቸውም ነው የሚለው ጽሁፉ።
አሁን እዚህ ጋር ሌላ ነገር ለመፍጠር አይደለም እየሞከርኩ ያለው፣ ሰማሽኝ?
ነው የሆነ አካሄድክ እንደዛ ነው ያለውን ነገር ያለውን ነገር በግልጽ እየነገርኩህ ነው አይደለም እንዴ?
ለምን እኔ ትክክለኛ ጥያቄ ነው የጠየኩሽ ያለሁት እኮ ነው ያልገባኝ መጠየቅ አልችልም እኮ ታዲያ የምጠይቅሽ ለምንድን ነው ታዲያ እንደዚህ እንትን የምትይው?
እሺ ጠይቀኝ።
ዶክተር ታሪኩ ወንጀለኛ ነው በጣም የሚፈለግ፣ ሲቀጥልም ደግሞ እንደዚህ ቀላል የሚባል አይነት ወንጀል የሚሰራ ሰው አይደለም። አንድን ወንጀለኛ ትሰሚኛለሽ?
አንዴ ዝም በይ። አንቺ ዝም በይ፣ ዝም በይ። እኔ ስለ ልጆች ስለሚወድ የእኔም እኮ ይኸውልሽ ልጆቼ ናቸው አይደል? የወንድሞቼ ልጆች ማለት የእኔም ልጆች ነው። አንዴ ቆይ
ይኸውልህ እሱ ምንም ሊሆን ይችላል። እሱን እንደፈለጋችሁ ማድረግ ትችላላችሁ። ቢወዳቸው ቢጨነቅላቸው ኖሮ ልጆቹ ላይ እንዴት ትንንሽ ልጆች ላይ ይህንን ያደርጋል? 15 ቀን ከቤታቸው ርቀው በማያውቁት ሰው ይብሉ ይጠጡ። ይሄ ደም እንግዲህ ልጆች አንዳቸውን እኮ ደም
እሺ አሁን እየነገርሽኝ እንዳለሽው ከሆነ እሺ፣ አንቺም ብትሆኚ አንተ ስማ፣ አንተ ቆይ ቆይ፣ ስለዚህ ባለቤትሽ እያለኝ ያለው ለምን እዚህ መጣ ነው?
ነገር አድርገዋቸው ነው ደማቸው። አውቀሃል ግን ገብቶሃል?
እኔ ማን እንደሆንኩም ለምን እንደምፈልገው ያውቃል። ተረዳሽኛ?
እኔ እኮ ባለቤቱ ነው። ሁሉም ነገር እኮ ማቅት ሰው ነኝ። ባለቤቱ ነኝ።
ባለቤትሽ እንደሚሰራ የምታይ ከሆነ አንቺም ተባባሪ ወንጀለኛ ነሽ ማለት ነው።
እንዴ ባለቤቴም እንደሚሰራማ አውቃለሁ። ገናዥ ነው።
ምንድን ነው ያልገባ?
ምንድን ነው ያስከትል
አንተ የቀየርከውን አስክሬን ማን እንዲያስተካክል ነው የፈለገው?
ልጃችን
ባለቤትህ ነው የማይመለከተኝ። እንዴት ነው የማይመለከተኝ? አንቺ ዞር በይ። እንዴት ነው የማይመለከተኝ? አንተ እንዴት ነው የማይመለከተኝ? ዞር በይ አንቺ። የገደለው ወይም ደግሞ ያጠፋው የእንስሳ ነፍስ አይደለም፣ የሰው ልጅ ነፍስ ነው። አንድ የተከበረ አንድ የቤት አባወራ አንድ ስንት ልጆችን በስሩ ማስተዳደር የሚችልን ሰው የገደለ ሰው።
ቢያንስ ይሄ ነገር እኔ ባለቤቴም እንድትረበሽ
እኔ ስለ ባለቤት አይመለከተኝም። በቃ የምፈልገውን ብቻ ንገረኝ
እኮ። ስለዚህ እሷም እንዳትረበሽ ስልሽ
እኔ መስማት ፈልጋለሁ። የልጄን ህይወት መጨረሻ ማወቅ ፈልጋለሁ። ንገረው እንጂ እኔም እየሰማሁ ነው።
ይኸውልህ
ሆስፒታል ላይ ደግሞ የትኛውንም አይነት ስጦታ ሲሰጥ አይቼም ሰምቼም አላውቅም። እንዳልተሰጠ ደግሞ እኔም አንተም ጠንቅቀን እናውቀዋለን። ከየት ያመጣው ንብረት ስለገደልከው ነገር እኮ አውቃለሁ። ሰማይ
ያለው መንገድ
በተለይ በዚህ ወር በጣም ብዙ ብዙ በረከት ነው ያገኘነው። ፈጣሪ ይመስገን። ይሄ የቤቱም ነገር አለ። ሁለተኛ ደግሞ ባለቤቴም የስራ እድገት አግኝቷል። ብቻ ፈጣሪ ይመስገን። ይሄ ልጅ ከተወለደም በኋላ በዚህ ወር በተለይ በጣም ብዙ ብዙ በረከቶችን አግኝተናል።
እስቲ ለምሳሌ ካገኛችሁት ነገር ውስጥ አንድ ነገር ያመለጠችው ልጅ አንዲት አይነት ወንጀል ትሰራና በእሷ ስም አንዲት ነገር ይሰራና ሙሉ ኃላፊነቱን የምትወስዳት አንተ ነህ። ሰማኛል?
ተረጋጋ። ቢያንስ ንገረኝ አልከኝ፣ ነገርኩህ። ታዲያ ምንድን ነው እኔ ላይ
አሁን እየተባለ ያለው ባለቤት ፊት ምንም ነገር ላለማድረግ እየሞከርኩ ነው ያለው። አንተን ግን አባቴ ሙት ነው የምልህ፣ ስቃይን ነው ማበዛልህ። ይሄን አደርገዋለሁ።
ታደርገዋለህ
በደንብ አስፈላጊ ከሆነ ደግሞ እዚህ ምን አባል ታደርግ ነው? ምን አባል ታደርግ ፈልገህ ነው?
የምን ካሶ ነው?
እንዴት ነው ካሳ?
ልብስ ነው፣ ልብስ ነው። አንተ ንገረው እንጂ ምንድን ነው?
ይሄዳል ወይም ደግሞ ማን ጋር ሊወስደን ይችላል የሚባለውን ነገር በሙሉ ተከታትለን የምናስተላልፍላችሁ ይሆናል። ፈጥነን እንግዲህ
ምን ፈልጋችሁ ነው
ምን እንደሆነ በስትክክል ጠንቅቀህ ተነሱ።
አይደለም እኮ ቆይ፣ ለምንድን ነው የምትመቱት?
ተነስ።
ምን ሆነህ ለምንድን ነው የምትመታኝ? በቤት
አርፈህ ቁጭ ብያለሁ። አንተ ማን ማን አንተ?
ታስረዳኝ ነገር ታናሽ ወንድሙ ነኝ።
የእነሱ ተባባሪ
ምንድን ነው? ስለምንም የማውቀው ነገር የለም። እንዴ ምንድን ነው?
የማን ታናሽ ወንድም?
የእሱ ታናሽ ወንድም ነኝ።
ስለቀየራችሁት አስክሬን ነው።
የምን አስክሬን ነው? የምን አስክሬን ነው? አትምታኝ። ታምሜ መተኛት አልችልም እንዴ? አትምታኝ፣ አትምታኝ እንዴ! ምንድን ነው?
ስለዚህ ማትናገር ከሆነ
አንተ ራስህ ወንጀለኛ አይደለም። ቆይ እንደሱ እንኳን ምንድን ነው እንዴ? ስለምንድን ነው? ቆይ መሳሪያ አንሳና እናውራ መጀመሪያ። ስለ ማካሶን ነው የምታወራው? ስለምን ሄደን ነው ያወራኸው?
እኔ አሁን ከአንተ መስማት የምፈልገው ከስራ ለምን እንደሸሸ፣ ሁለተኛ ደግሞ ለምንድን ነው ራስን ደብቀህ እስቲ ካለበት ቦታ እየተንቀሳቀስክ ያለው? ነገሮች ወደ አንተ እየመጡ ነው ያሉት። ባለማወቅም ሆነ ተሳስተህ ይኸውልህ አንተ ምንም ነገር አታደርግ። ታሪኩ ምንም ነገር እንዳታደርግ።
ያንተ መኖር ለልጆቹ አስፈላጊ ነው። ገና ምንም
ታሪኩ ምንም ነገር
ልጆቹን ይገላቸዋል። እባክህ ስማ
እኮ ያንተ መኖር አስፈላጊ ነው።
ምን ልጆች
አይ እኔ መኖር አልፈልግም። ልጆች የሉኝ። እኔ ምን ቀረኝ? መኖር
ለልጆቻችን ስትል እባክህን
ዶክተር ታሪኩ ትሰማኛለህ?
እባክህ ቆይ ስማ።
ይኸው የራስን ወንጀል ለማሸሽ ከሆነ ይኸው ልጆች በህይወት አሉ።
አልፈልግም። የማናችሁ
ልጆች በህይወት አሉ። ልጆች ምንም አልሆኑም። ልጆች ዶክተር ልጆች በህይወት አሉ። ለምን ስትል ነው ራስን የምታጠፋው?
ልጆች የሉም።
እኔ ታውቀኝ የለ ልጆች በህይወት አሉ።
ልጆች አሳዩ።
እኔ አሳያለሁ።
የት አሉ?
ተቀበሉ።
እኔ መኖር አልፈልግም።
ና በቃ
መኖር አልፈልግም። አታባቡልኝ። እኔ
ና በቃ
ምንድን ነው?
ውጣ። ለምን ራስ ግባ እኮ ቁጭ በልሽ።
እኔ መኖር አልፈልግም። መኖር አልፈልግም። መኖር አልፈልግም። ልጆቼን አጥቼ መኖር አልፈልግም።
ለምን መኖር የማትፈልገው? ለምን መኖር የማትፈልገው?
ልጆቼን አጥቼ መኖር አልፈልግም።
ከሰራኸው ነገር በአንዴ እንደዚህ በቀላሉ የምታመልጥ
ምን ለማለት ፈልጋችሁ ነው?
የሰራኸውን ታውቃለህ።
ተወኝ በቃ።
ልጆችህን አንተ የገዛ ልጆችህን ያማሃል እንዴ?
ተወኝ በቃ። ምን ሆናችሁ ነው? እኔ የመኖር
እንዴት አንተ ትልቅ ሰው አይደለህ? ስለ ልጆች እንዴት ማሰብ ያቅትሃል? እንዴት አሳልፈህ ትሰጣቸዋለህ? እቃ መሰሉ እንዴ? ንብረት መሰሉ?
አንቺ ምንድን ነው የምታወሪው?
ልጆቻችን እኮ ናቸው።
ልጆቼን አጥቻለሁ እኮ ነው የምልሽ።
እንዲሞቱ አሳልፈህ እንዴት ትሰጣለህ? ከዛ አንተ ልታመልጥ ነው ራስህን አጥፍተህ?
ምን ለማለት ፈልገሽ ምንድን ነው?
እንደዚህ ቀላል ነው ለአንተ? አንተ ራስህ እኮ set up አድርገህ ልጆችህን አሳልፈህ የሰጠኸው።
በጣም ስለምደነግጪ ስደነግጪ ደግሞ ስለሚያምሽ አንቺን ለማረጋጋት የተጠቀምኩት ነው እንጂ።
ምን ማለት ነው? እኔ ቢያመኝ ባያመኝ ልጆቼ እኮ ናቸው።
ሱሴ please፣ የእኔም እኮ ልጆች ናቸው። ምን ሆነሽ ነው?
ማድረግ ያለብንን ነገር ተባብረን ካላደረግን እንዴት ነው ማድረግ የምንችለው?
ታሪኩ እንዴት ነው እንደዚህ ተረጋግተህ የምታወራው? ወንጀልን እኮ ጠንቅቄ አውቀዋለሁ።
ምንድን ነው ወንጀሌ? ምን አጠፋሁ?
ምን አይነት ወንጀለኛ እንደሆንክ እኔም አንተም ጠንቅቀን እናውቀዋለን።
ምንድን ነው ያጠፋሁት?
ሰማኛል?
ምንድን ነው የምትሉኝ?
ሌላው ይቅርና አንተ ስለ ልጆች ይሁን የገዛ ልጆች ላይ የፈረድኩ ራስህ ነህ። ወስደህ እስከሰጠህ ድረስ መውሰድ ያለብህ risk ራስህ ትወስደዋለህ።
ምንድን ነው ያደረኩት? እኔ ምንድን ነው
ሰማኝ። ካሳሁን ጥበቃውን ተገሎ በሄለን ቦታ አስክሬኑ እንዲቀበር ያደረግከው አንተ ነህ።
ምን?
ምንድን ነው የምደነግጠው?
ኧረ የማውቀው ነገር ይሄ ምን አይነት አወነጃጀል?
ይሄ የሰራው ስራ አይደል?
እኔ ምንም የማውቀው ነገር የለም። ቆይ ተሳስተሃል እንዴ? ስም ተሳስተሃል?
ልጆችን እነማን ናቸው የወሰዱት? ማለት ልጆችም እነማን ናቸው የወሰዱት?
አይ ስም ተሳስተሃል ብዬ ነው የማስበው እንጂ እኔ ልጆቼን አላውቅም። በቃ ማን እንደው ትምህርት ቤት ማድረሴን ብቻ ነው የማውቀው።
እንዴ ትምህርት ቤት እኔ ነኝ እኮ ያደረስኳቸው። ወንድሜ ምን እየሆንክ ነው?
ይኸው መዘባረቅን ተውና ዶክተር ታሪኩ ተገቢ በሆነ መንገድ ተረጋግተህ እንድትነግረኝ እፈልጋለሁ። መቼም የነበርክበት እስር ቤት ላይ በጥብቅ ጉዳይ ወይም ደግሞ እድሜ ልክ ሁላ ሊፈረድባት የምትችል ተጠርጣሪ ታስራ ገብታለች አይደል? ያችን ወንጀለኛ እናንተ ናችሁ ያሸሻችኋት። ያንን ነገር ደግሞ ሙሉ setup ኡን የሰራሁ አንተ ነህ። ሞታለች ተብላ ፈርመ ያስወጣት አንተ ነህ አይደለ? መሞቷን ለህግ ባለሙያዎች ያረጋገጥክላቸው አንተ ነህ።
አንተ ይሄን እንዴት ልታውቅ እንዴት ልታውቅ ቻልክ?
ስህተት ነው? እንዴት ነው የማላውቀው?
አሁን እንደዛ ከምትል ለምን ልጆቻችን በህይወት እንዲገኙ አትተባበረውም?
እኔ እኮ ዝም ብሎ እየወነጀለኝ እንደሆነ Please ሶሲ ተረጋጊ፣ ያምሻል።
የምታውቀውን ንገራቸው። እኔ ይመመኝ ይመመኝ ልጆቼ እየሞቱ እኮ ነው።
ያምሻል። ሶሲ ተረጋጊ፣ ተረጋጊ፣ please ተረጋጊ።
ይኸውልህ እንደሱ አይደለም። የምታውቀውን ንገራቸውና ይተባበሩ። ልጆቻችንን ይመልሱልን። መሞት መፍትሄ አይደለም።
ትሰማኛለህ? እዛ ጋር ምንም አይነት ነገር እንዳታደርግ ነው እኔ ልጆች ተገኝተዋል ያልኩህ።
የምታውቀውን
ኧረ ምንም ዝም ብሎ ነው የሚያወራው። ዝም ብሎ ነው የሚያወራው።
ወንድሜ ዝም በል። ይኸውልህ ከልጅነታችን ጀምሮ አውቅሃለሁ።
ምንድን ነው
አይነ ሁላ ልክ አይደለም። አይነ ሁላ
አይ ሰሞኑንማ ስራ በዝቶብኝ ነው።
ውሸት ስታወራ እንዴት
ለምን
አንቺ ተረጋጊ፣ ታላቅሽ እኮ ነው።
ታላቅ
ተረጋጊያ ታዲያ።
እስቲ ለምንድን ነው እውነቱን ነግራቸው ልጆቼ እንዲገኙ
ታላቅሽ ነው።
ዶክተር ታሪኩ
ይኸውልሽ ሶሲ ይኸውልሽ፣ አንዴ ተረጋጊ።
ለልጆች ስትል አድርገው በቃ።
አንቺ መጀመሪያ ጤናሽን ጠብቂ።
አንተ ስለምን ጤንነት ነው እያወራ ያለው? እኔ እየጠየቅኩ ያለሁት እኮ ስለ ሁለት ልጆችን ነፍስ ነው። ሰማኝ አይደል?
አውቃለሁ። የኔም ልጆች ስለ እኔ ልጆች መሰለኝ የምታወራው። አውቃለሁ።
ስለሱ እሺ፣ ስለ ልጆች ከሆነ አይመለከተኝም፣ የራሱ ጉዳይ። እኔ ግን እየጠየቅኩ ያለሁት ለሀገር የምታሰጋ ወንጀለኛ አሸሽታል። ያቺ ወንጀለኛ የት ነው ያለችው? ሰማ፣ ስለ ልጆች ለራስ መጨነቅ የምትችል ከሆነ የራስ ጉዳይ አይመለከተኝም። ህፃናት ቢሆኑም ማንኛውም ሰው እንደሚሰማው ተሰምቶኝ ስጠይቅ ልጆቼ ናቸው አልከኛ፣ የራሱ ጉዳይ ስለ ራስ ልጆች። እኔ ግን አሁን እየጠየቅኩ ያለሁት ያችን ወንጀለኛ በምን አይነት መንገድ ነው ያሸሻት? እንደምንስ ከእነሱ ጋር መተባበር ጀመርክ? ከየት ተገናኛችሁ?
ይኸውልህ አንድ ነገር ልንገርህ። እኔ በጣም ጨዋ፣ ስራዬን የምወድ ቤተሰቤን የምወድ
ጨዋነትን ለራስ ያዘው። አሁን እዚህ ጋር ጨዋ ነኝ አትበል። ጨዋ ብትሆንማ ከእንደነዚህ አይነት ሰዎች ጋር ልትሰራ አትችልም።
እውነታውን ልነግርህ ስለፈለኩ ነው።
በቃ ሲጀመር ደግሞ እንደዚህ ተረጋግቶ የሚያስወራ እንደዚህ የሚያረጋጋ ነገርም የለህም። ምክንያቱም ምንም የሰራቸው ስራዎች በሙሉ አንተ አይደለም እኔ በማወቄ በጣም የሚያጸጽተኝ አይነት ስራ ነው እየሰራ ያለው። የስንት ብዙሃን ነፍስ ነው እጅ ላይ ያለው አይደለ?
በቃ እውነቱን ልንገርህ። አሁን የተፈጠረው ነገር እውነቱን ልንገርህ።
ከእነሱ ጋር በምን አይነት መንገድ ነው የተገናኘው?
ይኸውልህ ልጆቼን ያዙብኝ።
ለምን ሲባል?
ማለት የሆነ ሰው አለ፣ አንድ ባለሀብት ነው ሰውየው እና በጣም ምጥጥ ሀብታም ነው። አንድ ቀን ካፌ ቀጠረኝ።
እሺ።
ስለዚህ ተደጋጋሚ ይደውሉልኛል።
ይሄ ግን የምትሰራው የራስህ ታሪክ እንዳይሆን ስለ እንድታውቅ የፈለኩት ማለት በኋላ ላይ ራስ ላይ ነው ችግር የሚፈጥረው።
እውነታውን ነው የምነግርህ። እውነታውን ነው የምነግርህ።
ቀጥልሽ።
ገብቶሃል። ብዙ ነገር ነው የተፈጠረው።
ምንድን ነው የተፈጠረው? እሺ ንገረኝ።
ልጅቷ እንዳስመልጥላቸው ያላሉኝ ብዙ ነገር ምን ያላሉኝ ነገር አለ መሰለ። ስለዚህ ምንድን ነው የተፈጠረው?
እሺ ምን አሉ?
አንድ ቀን ካፌ ቀጠሩኝና ብዙ ብር እንደሚሰጡኝ ልጅ አይደለም ሶሲ የተረጋጊ፣ እንደዛ አይደለም፣ እንደዛ አይደለም።
ጭራሽ በብር ነው ልጆቻችን እንደ ሸቀጥ የሚሸጥካቸው። እንዴት ልጆቻችንን
ተረጋጊ please። አይደለም። ይኸውልህ ምንድን ነው የተፈጠረው መሰለ ብዙ ብር እንደሚሰጡኝና አይደለም፣ እንደዛ አይደለም።
ስለዚህ በገንዘብ ነው ልጆችን የሸጥካቸው?
አይ እኔ እኮ እሺ አላልኳቸውም እኮ እሺ አላልኳቸውም።
እሺ ምንድን ነው የተፈጠረው ንገረኝ። እሺ።
እና ብዙ ብር እንደሚሰጡኝና ልጅቷን በቃ ይፈልጓታል፣ ማስመለስ ስለሚፈልጉ ይመስለኛል ከነሱ ጋር የሆነ case ከእሷ ልጅ ጋር የሆነ case አላቸው እነሱ።
እሺ።
እና ተደራደሩኝ ማለት ብዙ ጨቀጨቁኝ አይነት ነገርና
እና ሻልካቸው?
እምቢ ብያለሁ። ለእንዴት እሺ ልል እችላለሁ?
እሺ ካላልክማ ልጆች እንዴት ይሄዳሉ? ግን እሺ ንገረን ንገረን እንስማ።
እና አልተስማማንም በቃ። ስለዚህ ይሄንን ማታረግ ከሆነ ብለው ዝተውብኝ ነው የሄዱት። ይሄንን ነው የማውቀው። ለካ ከኋላ የሆነው የሆነ ሴራ ሲሮብኛል፣ እኔ ግን አላውቅም። በቃ ልጆችን እንደዚህ ያደረጉት እነሱ ናቸው ብዬ ነው የማስበው። ተደጋጋሚ ይደውሉልኛል፣ ስራዬ መስራት እስኪያቅተኝ ድረስ ሌሊት ራሱ የምባንንበት ጊዜ አለ። ሰላሜን ነስተውኛል። ስለዚህ ተደጋጋሚ ሲያስቸግሩኝ ፈራው፣ ለራሴ ሰጋው። ስለዚህ ያለኝ ውድ አማራጭ ድጋሚ ያገኘኋቸው በቃ አስጠንቅቄ ሁለተኛ ላገኛቸው እንደማልፈልግና ይህን ጉዳይ ማድረግ ስለማልፈልግ ራሴ ላይም risk መውሰድ ስለማልፈልግ ብዬ ያለውን ነገር ላጫውታቸው ብዬ አገኘኋቸው። ግን አሁንም ይዝቱብኛል ምናምን ነገር።
አሁን እያስረዳኝ ያለው ነገር ምንድን ነው? Afford እንደተደረገልህ ያንን ነገር እንዳልተስማማ ነው። ያንን ነገር ካልተስማማ ማን ፈርሞ መሞቷንስ ማን አረጋግጦላቸው ነው ከዛ እስር ቤት ልታመልጥ የቻለችው ወይም ከዛ እስር ቤት ልትወጣ የቻለችው? አንተ ምንም አይነት ነገር እንግዲህ ለእስር ቤቱ ያለው አለ የምትባል ዶክተር አንተ ነህ። Specially ደግሞ እንደዚህ አይነት emergency የሆኑ ነገሮች ላይ አይደለ እኮ። ታዲያ ይሄ ነገር አንተ participate ካላደረግህ በምን አይነት መንገድ ልትወጣ ትችላለች?
አሁን የሆነው እንዴት ነው? አንድ ቀን ፎቶ ደረሰልኝ። የልጆች ፎቶ ነው የደረሰው እና ስለዚህ ሳስበው ቤተሰቤ ላይ ጥቃት ሊደርስብኝ እንደሆነ አሰብኩኝ።
ከዛስ መሬት ተፈጠረ?
እና በኋላ ምንድን ነው የሆነው? ቴሌግራም ላይ ፎቶ ተላከልኝ የልጆቼ።
ምን አይነት ፎቶ?
እና በልጆቼ መጡብኝ ታውቃለህ። እና ይህን ጉዳይ የማጨረስ ከሆነ ልጆችን በህይወት አታገኛቸውም ምናምን ነገር ብሎ አስፈራሩ።
ስለዚህ አሁን እያልከኝ ያለው afford ተደርጎላል፣ ያንን ገንዘብ አልተቀበልክም ነው?
አልተቀበልኩም። እኔ እንደዚህ አይነት case አልሰራም። በጣም ጨዋ፣ በስራ የተመሰገንኩ ሰው ነኝ። ገብቶሃል? ያለሁበት ቦታ position ኑ ራሱ ከባድ ነው። ምክንያቱም የትኛውን ቦታ ብፈርም የሆነ ነገር ሊፈጠር የሚችል አይነት ነገር ነው።
ይኸውልህ እኔ አሁን እየጠየቅኩ ያለሁት ስላደረግካቸው ዝርዝሮች ሳይሆን አንተና እነሱ በምን አይነት መንገድ እንደተገናኛችሁ፣ ሲቀጥልስ ደግሞ ልጆች ከተያዙ በኋላ ሄለንን በምን አይነት መንገድ አስወጣት የሚለው በቃ እሱን ብቻ ነው መስማት የምፈልገው።
እሺ ምንድን ነው የሆነው? የልጆችን ፎቶ ካየሁ በኋላ ታውቃለህ የተሰማኝ ስሜት ራሱ ማወቅ አልችልም። እና ምንድን ነው ያደረኩት? በቃ ሄለን ከዛ ግቢ እንዴት መውጣት እንደምትችል፣ እንዴት ማስመለጥ እንደምችል ማሰብ ጀመርኩኝ ማለት ነው።
እሺ።
ስለዚህ የተበረዘ ምግብ እንደበላችና እንደሞተች አድርጌ ፈረምኩ እንድትወጣ ማለት ነው። ስለዚህ ሄለን ስትወጣ ሞታ እንደነበረ ሬሳ ነው ሞታለች፣ በቃ already አስክሬን ተብሎ ነው የተፈረመው። እኔ ነኝ የፈረምኩት ይሄን risk።
Okay። አሁን ስለዚህ ያለውን ነገር በሙሉ አምነህበት እንዳልሞተች እያወቅህ፣ ምን አይነት ወንጀለኛ እንደሆነች እያወቅህ፣ ስለ እሷ እንግዲህ ያልሰማ ሰው የለም። እንኳን እዛ እስር ቤት ውስጥ ሆነ ስማኝ።
እሺ ምን አድርግ ነው የምትለኝ? ልጆቼ እኮ ናቸው። ምን ላድርግ? እሺ ምን ላድርግ እችላለሁ?
ይኸውልህ እዚህ ጋር ስለምጠቀመው ቃላት በጣም ይቅርታ ግን ማለት ነው ከእናንተ ሁለት ልጆች ይልቅ ሄለን ወጥታ የምታጠፋው ጥፋት ይበልጣል።
ማለት የማን ልጅ ከማን ልጅ ነው የሚወዳደረው?
ማለት ትሰሚኛለሽ? አሁን የማንንም ልጅ ከማንም ልጅ ጋር እያወዳደርኳል።
ምን ማለት ነው?
ሄለን ለደቂቃ የምትሰራቸው ወንጀሎች የብዙሃንን ህይወት የሚቀጥፍ ነው።
እንደዚህ እስኪ አንዴ ይቅርታ አድርግልኝና ልጆችህን እንዲሞቱ ተዋቸው እያልከው ነው?
ሰማሽ? አይ ነው፣ እረዳሻለሁ። አይደለም፣ እኔ እረዳሻለሁ።
እንደዛም ሆኖ ሊያድናቸው አልቻለም እኮ።
እኔ እያልኩሽ ያለሁት እዚህ ጋር
እኮ ምን ማድረግ ነው የነበረበት? ልጆቹ እንዲሞቱ ትቶ ከዛ እሷ እንዳትወጣ መከላከል ነበረበት ነው እያልክ ያለኸው?
ከእናንተ ሁለት ልጆች ይልቅ የእሷ እኮ አሪፍ።
ከእናንተ ሁለት ልጆች ይልቅ አልክ እኮ። የማንን ልጅ ከማን ልጅ ነው የምታወዳድረው? ልጅ ልጅ ነው። ወልደሃል፣ ግን ስለ ልጅ ስሜቱን ታውቃለህ?
ትሰሚኛለሽ?
ምን ብዬ ልስማ?
ሱስና፣
አሁን የተናገርከው ነገር ልክ አይደለም እኮ።
ቆይ፣ ትሰሚኛለሽ? ቢሆንና like እኔ እያልኩሽ ያለሁት ልጆችሽ መሞት አለባቸው አይደለም። ከሆነ ግን ከሆነ ግን ትሰሚኛለሽ?
ለምን ፈረምክ ነው እኮ እያልክ ያለው።
እኮ አንተ ብትሆን ምን ልታደርግ ትችላለህ?
ይሄ ባለቤትሽ ጥፋት ነው።
ልጆቹ
አልፈርምም።
ምን ታደርጋለህ?
ስለ ሄለን ጉዳይ በስትክክል ጠንቅቀህ ታውቃለህ። አልፈርምም። የፈለገ ነገር ይፈጠር አልፈርምም።
አልቻልኩም። እኔ ማሰብ አልቻልኩም። በቃ
ልጆች ስለሌሉ ስሜቱን አታውቀውም።
ትሰሚኛለሽ ሱስና? ይኸው ስለ ልጆች አሁን ልጆች ኖሩኝ አልኖሩኝ አይደለም እዚህ ጋር ጉዳዩ።
በልጆቼ ተይዤ ነው አለህ እኮ። ከዚህ በላይ ምን እንዲል ፈልገህ ነው?
ልጅቷ ምን እንደሆነች እኔ ነኝ ጠንቅቄ የማውቀው።
አንተ ታውቃለህ።
ሰማሽ? ለወራቶች ስለ እሷ case ስሰራ የነበርኩኝ ሰው ነኝ።
ልክ ነህ፣ ግን ከኛ ልጆች ጋር ምን ያገናኘዋል?
ሄለን በመውጣቷ ትሰሚኛለሽ?
እሺ ሄለን እንዳትወጣ ሲባል ያኔ ልጆች መሞት አለባቸው?
አሁን አንድ ሆስፒታል ላይ ያሉት ልጆች ስሚኝ፣ እኔን ስሚኝ።
ቆይ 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 አንዴ ተረጋጉ።
ሄለን በመውጣቷ አንድ ሆስፒታል ላይ ያሉ ሰዎች ለራሱ ሊያልቁ ይችላሉ።
አንዴ አንተ ተረጋጋ።
ሰሚኛለሽ?
እሺ ቆይ ቀጥ
ስለማንም ሆነ ስለምንም እዚህ ጋር አይመለከተኝም።
እባክህ ወንድሜ ተረጋጋለህ።
ሰማሽ? እኔን ስሜታዊ አታድርጊኝ።
እሺ ምንድን ነው እኛ ልናደርግ የምንችለው?
እኔ እያወራሁት ያለሁት ልጆችሽ እንኳን ጠፉ አይደለም እያልኩሽ ያለሁት። እያየሽ ነው።
እስኪ አንተ ብትሆን ምን ታደርጋለህ?
አነጋገር ልክ አይደለም። ለዛ ነው እኮ ቆይ ወንድሜ ወንድሜ
አንተ ብትሆን ምን ታደርጋለህ?
ሰሙኛላችሁ?
ምን እያደረክ ነው ያለኸው?
እሺ፣ አንዴ ተረጋጋ።
እንዴ ልጆቼን አትርፍልኝ ብዬ ነው እንጂ ያመጣሁ ልጆቼ ላይ እንድትወስን አላመጣሁህም።
ሶሲ አንቺ ተረጋጊ፣ አንዴ። ሶሲ፣ ሶሲ፣ እባክሽ፣ እባክሽ፣ አንዴ ስሚ ስሚ፣ በቃ ተረጋጊ በእናትሽ በእናትሽ እባክሽ፣ እባክሽ።
ስለዚህ አሁን ባለቤትሽ የወሰነው ውሳኔ ትክክል ነው እያልሽ ያለሽ?
ወንድሜ አንዴ ተረጋጋ።
ልጆችሽ የት አሉ?
እባክህ።
ስህተት ሊሆን ይችላል፣
እኛ የምንፈልጋት ወንጀለኛም የለችም፣ ልጆችሽም የሉም። ምን ነው ታዲያ የሚመስልሽ?
ግን በሰዓቱ እሱ ልክ የመሰለውን ያደረገው።
ልክ ነው እኮ ያደረገው እኮ።
ልክ የመሰለውን ያደረገው።
በእሱ በሰዓቱ ልጆቹ ማትረፍ ስለመሰለው።
ስለዚህ አሁን እስቲ ልጆች የት እንዳሉ የምታውቀው ነገር አለ?
በቃ ልክ ነህ፣ እኔ ልክ ነኝ ብዬ የማስበው ነው ያደረኩት።
ልክ ትክክለኛ ውሳኔ ወስኛለሁ ብለኛል አይደል? ልጆችን ለማትረፍ ሄለን አስወጥታታል አይደል?
ይኸውልህ ዋሽተውኛል። እንደዛም ሆኖ ልጆችን ላገኝ አልቻልኩም።
ባለቤቴንም ሳረጋጋት የቆየሁት ክፍለ ሀገር እናቴ ጋር እንደላኩ አድርጌ ነው ሳባብላት ይኖር።
የህፃን ልጅ ጨዋታ እኮ አይደለም የያዝነው። ትሰማኛለህ? እዚህ ጋር የተያዘው የህፃን ልጅ ጨዋታ አይደለም። ከእነሱ ጋር deal አለ አይደለ?
አይደለም አውቃለሁ። አውቃለሁ። አዎ
ልጆች ተይዘዋሉ። ልጆችን ለማዳን ስትል ግዴታ ሄለን ከዛ እስር ቤት መውጣት አለባት አይደለ? ያንን ደግሞ አድርጓል። በትክክል ሰርተዋል setup ኡን አይደለ? ከዛ በኋላ አንተ ልጆችንም ማትረፍ ካልቻልክ፣ ሄለን ያለችበትም ካላወቅ ምን ነው ታዲያ እየነገርከን ያለው?
እሺ አሁን ምን አድርጉ ነው የምትለው? ምን ትለኛለህ? እስኪ ንገረኝ አንተ።
እኔ ምን አደርግልሃለሁ? ወይ ሄለን ያለችበትን ንገረኝ በቃ። ማን እሷን ከዛ እስር ቤት ማን እንዳስወጣት እንዳስገደድ እንድትነግረኝ እፈልጋለሁ።
እኔ ምንም በቃ ይኸውልህ እኔ አንድ ነገር ልንገርህ፣ እኔ ማሰብ አልቻልኩም። በቃ ይኸውልህ እኔ አንድ ነገር ልንገርህ፣ ሄለን ሰዎቹ ይሄ የኔ ቢዝነስ አይደለም።
እሺ።
እኔ አሁን አንድና አንድ የምፈልገው ልጆቼ ነው።
ስንት አይነት ድርድር ስትፈጽም ቆይተህ አንተ ምንም እንደማያውቅ ስትሆን አታፍርም?
ሱሲ እኔ የማውቀው ነገር የለም።
ልጆችህን ማጥ ውስጥ ከተሃቸዋል።
ይኸውልሽ እኔ አንድ ነገር ነው የማስበው።
በዚህም በዛም ብለህ ልጆቹ የሚገኙበትን መንገድ እንድታሳውቅ ነው የምፈልገው ከኔ። የኔና ያንተ ነገር ተወው በቃ።
እሺ እሱ
ስለ አታስመስል በቃ አልፈልግም።
የኔም ፍላጎት እኮ ይሄ ነው ሱሲ። ይሄንን እኮ ነው ሲፈልግ የነበረው።
እኔ ሶስዬ እንዲሁም ስሜ ባጠራው ደስ ይለኛል።
ይኸውልህ
Please ተረጋጊ።
ልጆቼን እሳት ውስጥ ከከተትክ በኋላ እንዲያ normal ሰው ልናወራ አንችልም።
እሺ ዶክተር ታሪኩ እኔ ልረዳ
አሁን ማድረግ ያለብህ ውጥንቅጥ ውስጥ የከተትካቸውን ልጆች እንዴት እንደሚወጡ ነው ማሰብ ያለብህ።
ሶሲዬ please ተረጋጊ።
ይኸውልህ ወንድሜ
በቃ እኔ ራሱ እኮ ምንም ማሰብ አልችልም።
አላውቅም ምናምን እያልክ ራስህን ንጹህ፣ አንቺ ደግሞ ዝም በይ።
እኔ ምንም እያሰብኩ አይደለም።
ራስህን ንጹህ እያደረግክ ድራማ አትስራ።
እባካችሁን እንደማመጣለን።
እንዲህ
ይኸውልህ ዶክተር ታሪኩ እኔ ልረዳ፣ ለምን እንደምረዳም ታውቃለህ? የእነሱ ስራ ምን አይነት እንደሆነ ስለማቅ፣ ምንም አይነት ነገር ከማድረግ ወደኋላ እንደማይሉ ስለማቅ እኔ ልረዳ። ከአንተ ግን ወደድክም ጠላ መስማት የምፈልገው ነገር አለ።
ወይኔ ልጆቼ፣
ወይም ልጆችህን አላዳንክ ወይ ደግሞ ምንም አይነት ገንዘብ አልተቀበልኩም እያልከኝ ነው ያለው። ሶስተኛ ደግሞ የቀጠሩን ሰዎች እንኳን ያንን ስራ እንድሰራ ያዘዙ ሰዎች ምን አይነት ሰዎች እንደሆኑ እንኳን አላውቅም እያልከኝ ያለው። ስለ አንድ ባለሀብት ነው እያወራኝ ያለው።
አላቅም። ይኸውልህ አስደንግጠውኛል እኮ እኔ አንደኛ ደንግጫለሁ።
አንተ ወሩን ሙሉ ነው እንዴ የምትደነግጠው?
በቃ ደነገጥኩ ማለት በልጆቼ ሲመጡ ምን ላድርግ?
እሺ ከዛ በኋላስ መቼም ተረጋግተህ የሆነ solution መፈለግ አለብን።
አንደኛ እንደዚህ አይነት
እዚህ ጋር ያጣው ልጆችን ነው። እነሱም ላይ የሆነ setup ለማዘጋጀት ትሞክራለህ፣ እርግጠኛ ነኝ። ይሄኔም አድርገዋል።
ምንድን ነው የምትለው? ምንድን ነው የምታወራው?
እንዴት አንተ ምን ማለት ነው?
ልጆችን
ሞኝ ነህ እንዴ? ዶክተር ነህ ለስሙ።
እንዴ በልጅ
መቼም ዝም ብለህ ያለምንም ማስረጃ የሆነ እነሱ መያዣ መንገድ ሳታዘጋጅ ዝም ብለህ አትለቃትም እንዴ? የሆነ foul እንኳን ቢሰሩኝ ብለህ አትጠራጠርም እንዴ? ከወንጀለኛ ጋር አይደል የተንደራደርከው?
እሱ ምንድን ነው የምትሉት? ምንድን ነው የምትሉት? የልጆቼን ፎቶ ካየሁ በኋላ እኔ ሰላም መሆን አቃተኝ።
ከልጆች ጋር የተደራደርከውን የሆነ መንገድ መፈለግ አለብህ።
ምንም አልተረጋ ሶሲ ምን እያልሽኝ ነው?
በቃ ታውቃቸዋለህ። እኔ አይገባኝም።
እሺ ከነሱ
አንቺ እንኳን እመኚኝ እንጂ
እንዴት ብዬ ልጆቼ
እሺ ከነሱ ጋር
ምን ሆነሽ ነው?
እኮ አስበልተህብኛል።
ዶክተር እኔን ስማኝ።
እንዴ
ከነሱ ጋር ስትገናኝበት የነበረው ስልክ ይኖራል አይደል?
አይሰራም፣ ስልካቸው አይሰራም፣
ስጣ በቃ። ለምን አሰጣቸው? ስልኩን ስጣ።
አይሰራም
አይ ስራ በቃ ስጣቸው።
የምትገናኝበት የነበረው ቦታስ? አሁን እዚህ ጋር ስልክን አውጥተን እኔ መስጠት ምንም ጥቅም
ቦታውንም ነገራቸው ቁጥሩንም ስጣቸው። በቃ
እኮ ቁጥራቸውን
አይደለም። ቁጥሩን ትሰጠኛለሽ ትሰጠኛለሽ፣ ግን እኔ አሁን የምፈልገው ከእነሱ ጋር የት ስትገናኝ እንደነበረ ወይም ደግሞ backup ብለህ የሆነ ነገር ትይዝ ይሆናል፣ እርግጠኛ ሆኜ የምነግርህ።
ቁጥራቸውን ቢያንስ ይስጥሃ።
Please እመነኝ። በልጆቼ እንዴት እደራደራለሁ?
እንዴ አንተ ቢያንስ የሰዎቹ የመኪና ታርጋ ሊሆን ይችላል የሆነ ነገር እንዴት አትይዝም?
በቃ እኔ በዛን ሰዓት ይኸውልሽ አይደለም ከመስሪያ ቤቴ ፊት ለፊት ያለ ካፌ ውስጥ ነው።
የዚህን ያክል እንዴት ነው የምትሸወደው?
ሶስና እውነቱን ለመናገር እኔ አሁን ባለቤትሽን እንድትረጁ ወይ የሆነ ነገር አለ፣ እነሱ ምን አይነት ወንጀለኛ እንደሆኑ ስለማቅ እንደምናስበው ምንም አይነት ፍንጭ።
ምን ብዬ ነው የምረዳው? ጊዜ እየፈጀን ነው፣ ልጆቻችን እየሞቱ ነው። ስለዚህ ፈጠን ብለን መፍትሄ ነው መፈለግ ያለብን። እንዴ እየተሟዘዘን ያለን ነው ያህል እየተሰማኝ ያለው።
እሺ፣ በስተመጨረሻ ምንድን ነው ያወራችሁት ከነዛ ሰዎች ጋር?
እኔ በቃ አንድና አንድ ፎቶ የልጆቼን ፎቶ ሲልኩ ያለኝ ውድ አማራጭ ልጆቼን ነፃ ማድረግ መስሎኝ ለካ እንደዚህ እንደዚህ አይነት ሴራ እንደሚሰሩ አላቅም።
እሺ።
ስለዚህ የልጆቼን ፎቶ ሳይ በቃ ራሴን መቆጣጠር አቃተኝ። ማድረግ ያለብኝም በሙሉ አድርጌ ልጅቷ እንድትወጣ ካረኩ በኋላ ልጆቼን የምቀበል ነበር የመሰለኝ። እስካሁንም ባለቤቴን ስደልል ነው የኖርኩት። አያቴ ጋ ናቸው ምናምን እያልኳት ለ8 ቀን ለሳምንት ያክል አያቴ ጋ ቆይተው እንደሚመለሱ።
ቆይ እሺ፣ ሄለን ሞታለች ከተባለ ረጅም ጊዜ ሆኖታል። I think ወር ይሞላዋል አይደለ? በዚህ መሀል ልጆችህን እንዲመልሱልህ ከ2 ሳምንት በላይ ሆኖታል አይደለ? Already ልጆችህን እንዲመልሱልህ ለምን ማለት እሷ ሞታለች። ከሞተች በኋላ ያሉትን ነገሮች ጨርሳል። ከአንተ የሚጠበቀው ሞታለች ብሎ ማስተላለፍ ነው አይደለ? ካስተላለፍክ በኋላ ከአንተ የሚጠበቅ ምንም አይነት ነገር ስላሌለ ልጆችን እንዲሰጡ የመጠየቁን ነገር እነሱ የመለሱልን ነገር እንድታስረዳኝ እፈልጋለሁ። አሁን ተረጋግቼ ነው እያወራሁት ያለው። አንተም ተረጋግተህ የተፈጠሩትን moment ኦች እንድትነግረኝ ነው የምፈልገው።
ይኸውልህ እኔ የማስታውሰው አንድ ነገር ብቻ ነው። ልጅቷ ከወጣች በኋላ ልጆቼን ወዲያው አምጥተው እንደሚሰጡኝ ነው።
እሺ፣ ስላልሰጡ ምን አይነት reason ሰጡሽ? ለአንተ ማስረዳት ራሱ ግራ የገባኝ ነው ያለው። እኔ አሁን እያልኩ ያለው የአንተ ስራ ሄለን ሞታለች ብሎ ፈርሞ ማስወጣት ብቻ ነው፣ አስክሬን አይደለ?
አዎ።
ከዛ በኋላ አንተ ከእነሱ ጋር የሚያገናኝ ምንም አንዳች ነገር የለም። ለምን ሲባል ነው አንተን ልጆችን ይዞ ከዛ በኋላ አንተን ማስፈራራቱ የሚጠቅማቸው ነገር ምንድን ነው? ወይንስ ሌላ አብራቸው
ማለት የሚፈሩት ጋዜጠኛ ማን ነው?
አላውቀውም እንግዲህ እነሱ
አንተን ነው እንዴ የሚፈሩት?
መከታተላቸው ጋዜጠኛ እኔ ነኝ።
ስለዚህ እኛ አንተ ጋር መምጣታችን በራሱ ልጆቻችን ላይ አደጋ ያጋልጣል ማለት እኮ ነው።
እኛ አሁን እኮ ለህይወታችን ራሱ እንሰጋለን እኮ።
እኔ ጋር መምጣትሽ
እነሱ አሁን የያዙት እያለ ያለው እኮ እንደዛ ነው።
ቅድም ነግሬሽ ነበር by the way።
አንተን ወደ እሱ እንደሚመጣና ያንን ነገር እንዳያጋልጥ ከዛ ጋዜጠኛውን ያለውን ነገር ግን ሰምተሃል?
ትሰሚኛለሽ? እኔ ጋር ባትመጪ ኖሮ በውጪም ቢሆን ባለቤትሽን ይዤ መጠየቅ ያለብኝ ነገር እጠይቅና ጭራሽ ምንም አይነት መፍትሄ ነበር ማታ እኔ ጋር ቁጭ የምታወሪበት ምንም አይነት እድል አይኖርሽም ነበር።
ልክ ነህ፣ ግን አሁን ማለት ነው አንተ ሆን ብለህ ነው ማለት ነው።
ሰማሽኝ?
ይሄንን ሁሉ ነገር ታውቃለህ ማለት ነው።
ቆይ አንተ ከእነሱ ጋር ግንኙነት አለህ እንዴ?
ማለት?
የሚፈሩት ጋዜጠኛ አንተ ከሆንክ እኮ ልጆቻችን already
ትሰሚኛለሽ? ባልሽ ያስመለጠው እኮ ቀላል የምትባል አይነት ወንጀለኛ አይደለም። ሰማሽ? ከኔ ጋር ምንም የሚያገናኝ ወንጀለኛ
ለምንድን ነው ልትረዳን ማትሞክረው? ለምንድን ነው ልትረዳን ማትሞክረው?
በምን አይነት መንገድ ልረዳ?
አንተን ከሆነ መሸሽ የሚፈልጉት እኛ ወደ አንተ already እንደመጣን ካወቁ already ልጆቻችን ይገደላሉ ማለት ነው።
እሺ፣ መግደል የሚፈልጉ ቢሆን ኖሮ እስከ ዛሬ አያቆዩም ነበር።
ምን እያልከኝ ነው? እየጠቀምከኝ ነው? እየጎዳኸኝ? እኔ ምንም እየገባኝ አይደለም።
እየጎዳክ እኮ ነው ያለኸው። ለምን አትረዳም ወንድሜ?
ትሰሚኛለሽ?
ምንድን ነው አሁን ከአንተ ጋር እያደረግን ያለነው ነገር? እኔ ምንም እየገባኝ አይደለም።
አንተ ሁላ እዚህ እንደሆንክ ከታወቀ እኮ ሌላ ነገር ነው።
አንተ የምትፈልገውን መረጃ ለማግኘት ስትል እኛን እየተጠቀምክብን ነው ማለት ነው።
ያው አሁን እያወራሽ ያለሽው እንደ እናት ሆነሽ ነው።
እኔ ግን አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ልጆች የሆነ ነገር ከሆኑ አንተንም ቢሆን አልለቅህም።
ሰማሽ?
እወቅ እሺ። አንተንም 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 አልለቅህም። ልጆቼ ብቻ አንድ ነገር ይሁኑ። ምን አይነት ማጥ ውስጥ ነው የገባ ነው?
እኔ ብትረጂኝ ደስ ይለኛል።
እኔ መረጃ የሰጠሁህ
ካልተረዳሽኝም ግን እኔ አይመለከተኝም። ሰማሽ? እኔ ግን ብትረጂኝ ደስ ይለኛል።
ምን አይነት ማጥ ውስጥ ነው እየገባን ያለ ነው?
እሱም ባለቤትሽን መጠየቅ ትችላለሽ።
አንተም አለህበት እኮ እየተጠቀምክብን ነው ያለኸው።
የእኔ ስራ የሰራችሁትን ወንጀል ተገቢ በሆነ መንገድ እኔ ከባለቤትሽ ጋር ከአንቺ ጋር ሆነ የሚያገናኝ አንዳች ነገር የለም። እስከ ደረሳችሁብኝ ድረስ ደግሞ ሰማሽ፣ የደረሳችሁብኝ ራሳችሁ ናችሁ።
እኔ ምንም ያልገባኝ የልጆች ኃጢአት ምንድን ነው?
ባለቤትሽ ያችን ወንጀለኛ ከእስር ቤት ውስጥ ባያስመልጣት ኖሮ እኔና ባለቤትሽም ሆነ ከአንቺ ጋር የሚያገናኘን አንዳች ነገር የለም። አሁንም ቢሆን ደግሞ ባለቤትሽ ስለሰራቸው ነገሮች በሙሉ ተገቢ የሆነውን ቅጣት ይወስዳል።
ስለዚህ አሁን አንተ እኛን አትረዳንም ማለት ነው።
ሰማሽ? ሌላው አይደለም። አሁን አንቺ የምታወሪው ከዚህ በፊት ስለተፈጠሩት ነገሮች ነው። እኔ ደግሞ እንዲገባሽ ወይም ደግሞ አስረግጬ እየነገርኩሽ ያለሁት ምንድነው፣ ባለቤትሽ ከአሁን በኋላ ለራሱ ስለሰራው ወንጀል ተገቢ የሆነውን ቅጣት ይወስዳል። ማፈላለግ ካለብንም ደግሞ ስለ ልጆችሽ እኔ ተገቢ በሆነ መንገድ አፈላልጋለሁ።
እንዴ አንተ
እነዛ ወንጀል ማለት መፍትሄ ነው።
መፍትሄ ይገኛል ብዬ እኮ ነው ለአንተ መረጃ የሰጠሁህ እንጂ ሰዎቹ ራሱ
ወንጀለኛ ስለመሆኔ እኮ አንተ አለም የነገርከኝ ራሴ አነፍንፌ የደረስኩበት ነገር ነው። ሰማኝ። ወደድክም ጠላህም ደግሞ ሰዓት ሞት ሞታለች ብለህ ያስወጣሃት ልጅ ስለምትሰራቸው ወንጀሎችም ተጠያቂ ትሆናለህ።
ስለዚህ ከልጅቷ ጋር የሆነ ግንኙነት አለህ ማለት ነው። ለዛ ነው አንተን
አሁን እሱ አንተ ምን ያደርግልሃል? አሁን እኔ ከእሷ ጋር ግንኙነት ኖረኝ አልኖረኝ እዚህ ጋር ስለሰራው ወንጀል ካወራን በቂ ነው። ሰማኛ እኔ ስለተፈጠሩት ነገሮች እንድታብራርልኝ ነው። አስፈላጊ ከሆነ እኔም ላብራራ ይችላል። ያንን አለ የምፈልገው።
እኔ ምንም
ለ backup ላይ ያስቀመጥከው ነገር ካለ ብዬ ነው እንደዚህ እየጠየቅኩ ያለው።
እኔ ምንም backup ያደረኩት ምንም የያዝኩት ነገር የለም።
ግን ቆይ አንተን የዚህን ያክል ለምንድን ነው የሚፈሩ? ምን አይነት ግንኙነት ነው ያለህ ከአንተ ጋር? ለምን አታስረዳንም? እኛ ምን ጠይቅህ እስቲ?
አስፈላጊ ነው ማወቅሽ።
እንዴ ለምን አያስፈልግም? ልጆቼ እኮ ሞት አፋፍ ላይ ነው ያሉት።
ለምንድን ነው የሚፈሩ ሰዎች አንተ?
እናት ስለሆንሽ አንተ አይመለከትም።
በአንተ ምክንያት ነው ልጆቼ የተያዙት ወደኋላ ማለት ነው እኮ።
አንቺ ያው ስሚኝ፣ ምንም ነገር ስለማታውቂ ላስረዳሽ። ወደ እሷ እያልሽሽ ነው። ያው ማወቅ ካለብሽ ላስረዳሽ። ነገሩን የምትረጂው ከሆነ ሄለን የተባለችው ወይም ደግሞ ከእስር ቤት ባለቤትሽ ያስመለጣት ለሀገር ስጋት ነች፣ ነግሬሻለሁ። በሃይማኖትም ደረጃ ለካልቸራችንም አስጸያፊ የሆኑ ነገሮች ማለት በቃ ካሉት ነገሮች ላይ ቀለል አድርጌ ስነግርሽ transgender በቃ ጾታ በመቀየር ወንድን ሴት ወይም ደግሞ ወንድን ልጅ ሴት ማድረግ የምትችላቸውን ነገሮች ማድረግ እንዲችል ብዙ ነገሮችን ስትሞክር የነበረች ሴት ነች። ሲቀጥልም ደግሞ በባዕድ አምልኮ ተሰማርቶ ማለት በቃ ትልቅ ወንጀል ማለት ትልቅ ማፊያ አባል የነበረችን ሴት አስመልጧል። እኔ እንኳን ብተወው ትሰሚኛለሽ፣ የህግ አካል አይለቅም። ይሄንን ነገር በሙሉ ሲሰራ የነበረው ወይም ደግሞ ለዚህ ሁሉ ነገር መንስኤ የነበረው ባለቤትሽ ነው።
ያችን ልጅ ለማሳሰር እኔ ከእሷ ጋር ያላደረግኩት ነገር የለም። ማለት እሷን ለህግ አካል አሳልፎ ለመስጠት ነፍሴን ሁሉ አሳልፎ እስከ መስጠት ድረስ ደርሼ ይሄን ለአንቺ ያብራራሁልሽ ያለሁት አንቺ እንደምታወሩ የማንም ሰው ህይወት ቢሆን ያልኩሽ የራሴንም ህይወት አሳልፌ ስለሰጠሁ የኔም ህይወት ቢሆን ከሄለን ተለቆ ከመኖር ጋር አይወዳደርም። ሄለን ነፃ ሆና ከምትኖር ማንም ሰው ቢሞት ብዬሻለሁ። ማንም ሰው ቢሞት ይሻላል። ሄለን ወጣች ማለት የብዙሃን ህይወት ነው የምናጣው። ለዚህ ደግሞ እንግዲህ መንገድ ይሆን ባለቤትሽ ነው። ስለዚህ ጉዳይ ነው እያወራሁሽ ያለሁት። ቀላል ወንጀል አይደለም። ባለቤትሽ እንዳለው በ3 በ4 ሚሊዮን ብር offer የሚደረግ አይነት ነገር አይደለም። ለምን እንደዚህ አይነት ገንዘብ offer እንዳደረጉ እኔ ይሄን ስራ እንዳቆም ሚሊዮን ሲቀርብልኝ ነበር። በመቶ ሚሊዮን የሚቆጠር ነበር ሲቀርብ ነበር። ማለት እነሱ የሚያገኙት profit ከምንም ነገር ስለሚበልጥላቸው እና እባክሽ መረዳት የምትችይ ከሆነ በዚህ መንገድ ተረድተሽ መተባበር የምትችሉትን ብቻ ተባበሩ። እኔ ተናድጄ ወይም ደግሞ ስሜታዊ ሆኜ ስለተናገርኩሽ ነገር ይቅርታ። እናት ነሽ፣ የሚሰማሽን ነገር አውቃለሁ። በተረፈ ግን ከዚህ በላይ ባንጨቃጨቅ ደስ ይለኛል።
እኛ ደግሞ ከዚህ በላይ ጊዜ ወስደን እየተጨቃጨቅን የልጆቻችንን ህይወት ስጋት ላይ ባንከት ደስ ይለናል።
እኛ መጨረሻ ላይ የልጆቻችን ነገር ምንድን ነው አሁን?
መፍትሄ ወዳልከው ብንሄድ ደስ ይለናል። ምንድን ነው እኛ መጨረሻችን ምንድን
መፍትሄ እንግዲህ ያሉት የተባሉትን ሰዎች ለመጨረሻ ጊዜ ያገኘው ባለቤትሽ ነው። ባለቤትሽ እስካልነገረን ድረስ ደግሞ ወደ እነሱ አንድ step የምንጠጋው እየመለስከን ያለው አንተ ነህ። ሰማኛል።
እነሱንማ እነሱንማ ለማግኘት 100 ጊዜ ደውያለሁ እኮ።
ባትናገርም እኔ በራሴ መንገድ አገኛቸዋለሁ።
ያልፈለኩበት ቦታ የለም። ማገኛቸው ቦታ ምናምን እና ላገኛቸው አልቻልኩም። ስለዚህ አሁንም እኮ መረጃውን አውጥቼ የሰጠሁህ ምናልባት በአንተ በኩል ሰዎችን የምናገኝ ስለመሰለኝ።
አንድ ነገር ብቻ ልንገርህ። መቼም ያ ወንጀለኛ መጥቶ ሲያወራ አንተን ወይም ደግሞ አንተን የሚያጠምድበት አካባቢ ላይ አንድ ሰው ሊኖር ይገባል። ያንን ሰው ወደ አንተ ልኮት ሊሆን ይችላል። እየደበክለት ያለው የስራ ባልደረባ እስቲ ያንን just remember ማድረግ የምትችል ከሆነ ነገሮችን አስታውስ። ያ ሰውዬ መጥቶ ቢሮ ላይ አካባቢ ላይ መጥቶ ሲያወራቸው የነበሩ ሰዎች ካሉ የስራ partner ህ፣ የህግ አካላቶችም ሊሆኑ ይችላሉ። ማንኛውም አይነት ሰው እስር ቤቱ አካባቢ ላይ መጥቶ ሲያወራቸው የነበሩ ሰዎች ካሉ ያ የልጅህን ነፍስ ሊያተርፍልህ የሚችል ሰው ነው። ያንን ሰው እንድትሰጠኝ እፈልጋለሁ። አይ ካልክ ደግሞ በገዛ እጅ እንግዲህ የገዛ ልጅህን የምታጣበትን መንገድ እያሰፋ ነው ማለት ነው።
እኔ ምንም የማስታውሰው ነገር የለም። ይኸውልህ የልጆቼን ፎቶ ካየሁ በኋላ አላቅም፣ በቃ ምን እንደማደርግ ራሱ አላቅም።
ወንድሜ እባክህን፣ እኔ አሁን እያወራሁህ ያለሁት ስላለፈው ነገር እንድትደግምልኝ አይደለም። ያ የተባለው ወንጀለኛ በመጣበት ሰዓት ያነሳልህ ስም ካለ አካባቢው ላይ ሲንቀሳቀስ እንደ ድንገት just በቃ የ contact ለራሱ በሚያደርጉበት ሰዓት ሊተዋወቁ ይችላል ብለህ የምታስበው ሰው ካለ እባክህን፣ እኔ አሁን ስለ ልጄ ብቻ አይደለም የተጨነኩ ያለሁት፣ ስለ አንድ ትልቅ ወንጀለኛ ነው። በቃ ብዙ ነገሮችን ልታጣበት የምትችለው ነገር ነው። ስለዚህ አካባቢ ላይ የተፈጠሩትን ነገሮች እንድታስታውስልኝ ነው። እሺ፣ ለመጨረሻ ጊዜ የት ነው ያገኛቸው እነዛን ሰዎች?
የመጀመሪያ ቀን ያገኘሁት ከኛ መስሪያ ቤት ፊት ለፊት አንድ ካፌ አለ። ደውለውልኝ እዛ አገኘኋቸው። እኔ መሰለኝ ከስራ ጋር የተገናኘ።
የመጨረሻ ቀን ያገኛቸው?
የመጨረሻ ቀን ግን ከመስሪያ ቤት ጀርባ አንድ ፓርክ አለ። እዛ ፓርክ ነበር። እዛ ፓርክ አዎ፣ እዛ አካባቢ ያለውን ፓርክ ውስጥ ነው ያገኘኋቸው።
እዛው እስር ቤቱ አካባቢ ያለውን ፓርክ ነው መሰለኝ የምትለኝ።
ከዛ በዘለለ ግን ሌላ ማስታውሰው ምንም ነገር የለም። ተደጋጋሚ ያገኘሁት ግን አንድ ሰው ነው።
እሺ፣ ያ ሰው እንደው ማለት አንተ ጋር ሲመጣ ምንም አልተሸፋፈነም፣ ምንም ማለት እሱን ማለት የሆነ ፎቶን ብታይ አንዳንድ ነገሮችን ብታይ እሱን መግለጽ ትችላለህ።
አዎ፣ በደንብ ነው የማስታውሰው፣ አስታውሳለሁ። ግን ተደጋጋሚ ያገኘሁት አንድ ሰው ብቻ ነው። ምንም የተለየ ያሳየኝ reaction ምንም ነገር የለም። ስለዚህ ሰላማዊ በሆነ መንገድ ነው ያወራነው።
እሺ፣ ሰውየው ሲመጣ ማለት እንደው ብቻውን ነበር የሚመጣው?
አዎ፣ ብቻውን ነው ያገኘሁት።
ምንም አይነት guard ም አካባቢ ላይ ምንም ነገር የለም።
ምንም ነገር የለም።
እንግዲህ እሺ፣ እንግዲህ ውድ ቤተሰቦች ያው በአሁኑ ሰዓት የትኛውም አይነት area ላይ especially ደግሞ አሁን እየተባለ እንዳለው እስር ቤት አካባቢ ላይ ሆኖ እንደዚህ አይነት sensitive የሆኑ ቦታዎች ላይ ይቅርና በየቦታዎች ላይ አሁን ካሜራዎች ይኖራሉ። እነዛን ካሜራዎች በመጠቀም የህግ አካላቶችም እንግዲህ በጣም የሚፈልጉት ጥብቅ ነገር ስለሆነ ቪዲዮዎችን በማውረድ ዶክተር ታሪኩ እንግዲህ ማጣራት ያለበትን ነገር አጣርቶልን ሰዎችን እንዲለይልን እንፈልጋለን። ከዛ በኋላ እንግዲህ እዛ ቦታዎች ላይ ካሉት ወይም ደግሞ ከነበሩት መኪናዎች ውስጥ እነዛ ሰዎች pick አድርጎት የሚሄዱትን ወደሚሄድበት ወይም ደግሞ እስካለበት ቦታ ድረስ እንግዲህ ካሜራ ሊወስደን ወይም ደግሞ ካሜራዎች በየቦታ ላይ ስላሉ ያሉትን ነገሮች በማጣራት እነዛ ሰዎች አሉ ወደተባለበት ቦታ ላይ ሊወስደን ይችላል ብዬ አስባለሁ። እኔ ደግሞ in case ይሄ ነገር የታቀደበትና እዛ ድርጅት ላይ ወይም ደግሞ እዛ እስር ቤት ላይ ታሪኩን አሳልፎ ሊሰጠው ወይም ደግሞ ከታሪኩ ጋር እንዲገናኙ ያደረጉ ሰዎች ይኖራሉ ብዬ አስባለሁ። ይሄን የምልበት ማንኛውም ሰው ከውጭ ሆኖ አንድ እስር ቤት ውስጥ especially ደግሞ እስር ቤቱን አሁን ሕግ አካላቶች ስለማይፈቅዱልኝ ነው እንጂ መጥቀስ ይችላል። ያንን እስር ቤት የሚያክል በቀላሉ ሰው ውስጥ ስለሚፈጠሩት ነገሮች ሊያውቅ አይችልም። ይሄ ማለት ባጭሩ ውስጥ ላይ የነ ሄለን ሰው አለ ማለት ነው። ያንን ሰው ማግኘት የምንችልበት ወይ በተቻለኝ አቅም አመቻቻለሁ። በተረፈም ደግሞ እንግዲህ ቪዲዮዎቹን ይዞ በመምጣት ታሪኩ አይቶ እንዲለይልን የማድረግ ስራ ይኖራል ማለት ነው። በሚቀጥለው ቪዲዮአችን እንግዲህ ከእግዚአብሔር እርዳታ ጋር ሄለንን ይዘናት ለህግ አካል አሳልፈን የምንሰጥበት፣ እናንተም ደግሞ እንግዲህ ውድ ቤተሰቦቼ በጸሎት ከጎን እንድትሆኑ ወይም ደግሞ እንድትተባበሩ ይፈልጋሉ። ምክንያቱም ሄለን ብዙዋንን እንግዲህ ልታጠፋ እንደምትችል፣ አንቺም ደግሞ እባክሽን ማለት በተቻለሽ አቅም ከቤት ባለመውጣት እዚሁ አካባቢ ላይ በመሆን እንድትተባበሩ እፈልጋለሁ። ምክንያቱም አሁን ላይ ማንም ሰው ከጎንሽ
ብቻ ልጆቼን አምጣልኝ እንጂ እኔ ያልከኝን ሁሉ ነገር ለማድረግ ዝግጁ ነኝ። ብቻ ልጆቼ
እግዚአብሔር ይርዳን። በተቻለን አቅም ያለውን ነገር solve ለማድረግ እንሞክራለን። ውድ ቤተሰቦች እንግዲህ ያው እስካሁን የተከታተላችሁት ይህን ይመስል ነበር። ዶክተር ታሪኩ እንግዲህ ከዚህ ሰዓት ጀምሮ በህግ አካል ቁጥጥር ስር መሆን ስላለበት ከኛ ጋር የሚወጣ ይሆናል። ምንም አይነት ማብራሪያና አንዳንድ ነገሮች አስፈላጊም ከሆነ ከዚህ ሰዓት ጀምሮ ማብራራት ያለበት ለእኛ እስከሚገባን ድረስ እየሰጠን ይመስለኛል። ከዚህ ባለፈም ደግሞ መስጠት ያለበት ቃለ ምልልሶች ካሉ ከህግ አካላቶች ጋር ስለሚሆን እኔ እንግዲህ ያው እስካሁን የተከታተላችሁትን ለእናንተ ያስተላለፍኩት ይሆናል። በሚቀጥለው ቪዲዮ ደግሞ ሄለንን ይዘን ለእናንተ የምናሳይበት እንደሚሆን ከእግዚአብሔር ጋር የአቅማችንን የምንሞክርበት ይሆናል። ቀጣይ እስከምንገናኝ ድረስ ቸር ቆዩ።